የዛሬው ባለ ታሪካችን አድናን አብዱልቃድር ይባላል።
ሰው subscribe ወሰው like።
ተወልዶ ያደገው በሳውዲን አገር ሲሆን ወደ ኢትዮጵያም ከመጣ በኋላ አማርኛ ባለመቻሉ ብዙ ውጣ ውረድን አሳልፏል። በፍቅር አላስቸገሩ?
በፍቅር ያው ይኖራሉ፣ ግን አንድ ሰው መጥቶ ካናገረኝ አለያቸውም። አሁን ወንድና ሴት።
ኢትዮጵያ ልክ ስትመጣ አልከበደህም መግባባት? እሱ ግን ተስፋ ባለመቁረጥ በትምህርቱ እጅግ በጣም ጎበዝ ሆኖ ዩኒቨርሲቲ አንደኛ ወጥቶ ተመርቋል። ሰዎች በውጣ ውረድ ውስጥ እንዴት ማሸነፍ እንዳለባቸው ሊነግረን እዚህ ድረስ መጥቷል። አድናንዬ እንኳን ደህና መጣክ።
እንኳን ሰላም ቆያችሁ።
ውልደትክ ኢትዮጵያ አይደለማ?
አይደለም።
ኢትዮጵያ አይደለም።
አዎ፣ ሳውዲ ነበርኩኝ።
ሳውዲን ስንት ዓመት ቆይክ? በጣም ረጅም።
ቆይቻለሁ። አስራ ምናምን።
ሳውዲን የነበረክ ህይወት ምን ይመስል ነበር ታዲያ?
በሰዓቱ ልጅ ስለነበርኩኝ በቃ ያው ኳስ መጫወት ወይ ደግሞ መማር፣ ከዛ ውጪ የተለየ ነገር ስለሌለው እንድራሉ ማለት ትንሽ ይከብዳል።
Okay። ወደዚህ የመጣህበት መንገድ ለምን ነበር? ኢትዮጵያ እንዴት መጣህ?
በቃ ያው እዛ የሆነ future የለውም ማለት ትችላለህ። ገባ የሆነ ወይ የስራ እድል የትምህርትም ብዙም አልነበረም። ስለዚህ ያው ኑሮ ለመሻሻል ወይ ደግሞ አዲስ ነገር ለመማር አይነት ነገር ነው።
ወደ ሀገር ልክ ስትመጣ፣ ልክ ኢትዮጵያ ስትመጣ አማርኛ ትችል ነበር?
አልችልም ነበር።
ምንም አማርኛ አትችልም?
አዎ፣ እዛ ድሮ አናወራም ነበረ፣ በአረብኛ ብቻ ነው።
በአረብኛ ብቻ።
አዎ፣ ያው ደግሞ ስህተት ነው፣ ግን በቃ አሁንም ለመድ ነው ብዙም ባይሆን።
አረ ጎበዝ ነህ። ኧረ አሁን እራሱ ኢትዮጵያ ልክ ስትመጣ አልከበደህም መግባባት?
የሆነ አንድ 3-4 ወር ዝም አልኩኝ። በቃ ሰው ሲያወራ እሰማለሁ እና ባለነው situation በቃ ስለምን እንደሚያወሩ ምናምን ይገባኝ ነበረ። በዛ በቃ ብዙ ጊዜ አላወራም፣ አዳምጣለሁ። በዛ ነው የለመድኩት።
እቤት እዛ ሳውዲን እየነበረ አያወሩም ነበር ታዲያ?
አሁንም አናወራም እንኳን
እዚህም ከመጣች በኋላ ተሩ ሁላችሁም በአረበኛ?
አናወራም። ሁላችንም የለመድኩት በትምህርት ቤት ነው።
ልክ ከዛ ስትመጣ፣ ከሳውዲ ስትመጣ የት አረፍክ መጀመሪያ?
እሱ አዲስ አበባ።
ምን ገጠመኞች ገጠሙህ ታዲያ?
በአጋጣሚ ሆኖ የሆነ መስከረም ላይ ነው መሰለኝ የመጣ ነው። ብዙ ነገር የገጠመኝ ትምህርት ቤት ነው እንጂ እንትን በሰፈር ምናምን አይደለም። አገሩን ለማየትም ራሱ chance እድልም አልነበረም።
ቀጥታ ወደ ትምህርት ቤት ነው
ወደ ትምህርት ቤት አዎ። በ2 ሳምንት ምናምን ወሩም አልሞላም።
የት ገባችሁ?
ጉለሌ አካባቢ ያለው አወልያ ትምህርት ቤት።
አወሊያ።
አዎ። ያው ከልጆች ጋር መግባባት አልቻልኩም። የሆነ ያናግሩኛል፣ ያወሩኛል፣ ግን ለመመለስ ይከብደኝ ነበረ። ደግሞ በተፈጥሮ ከሰው ጋር እንትን ብዙም አይደለም፣ ጭራሽም ቋንቋ አልችልም ነበረ አስበው።
በጣም ዝምተኛ ነህ አንተ።
ነበርኩኝ፣ ግን ማውራት ፈልግ ነበረ፣ ግን ብዙ ጊዜ ዝም ነው የምለው። በቃ አላወራም ሲጀምር ከመጀመሪያው ደግሞ አልችልም። እዛ ላይ ብዙም አልነበረም። በቃ ያው ከአስተማሪ ጋር እንኳን ከቻሉ በእንግሊዝኛ ምናምን፣ ያው የትምህርት ስለሆነ አማርኛ የሚያስጠይቅ አይደለም።
አወሊያ ስንት ነው የተማርከው?
አንድ አመት ነው።
12ን?
12።
ከዛ ወደ ግቢ ሄድክ?
አዎ።
የት ሀገር ሄድክ ግቢ?
ወለጋ።
ወለጋ።
አዎ።
ከሳውዲን መጣክ፣ ከዛ አንድ አመት ተማርክ፣ ወለጋ ሄድክ።
አዎ።
እዛ already ግቢ ስትገባ ምን ቸገረክ ታዲያ?
ያው ችግሩ እዚህ አሁን ለምሳሌ አዲስ አበባ ስገባ አማርኛ አብዛኛው ሰው አማርኛ ስለሚያወራ አማርኛ ነበረ። እዛ ስሄድ ደግሞ አማርኛ ብዙም እንትን ያው አማርኛ የሚችል አለ፣ ግን average ኡ ከ average በላይ ኦሮምኛ ነው የሚያወሩ። ስለዚህ እንደገና ያው
ሌላ ኦሮምኛ ደግሞ
ያው አዎ፣ እሱን ሳልጨርሶ እንኳን ወደዛ ሄደ።
አማርኛ ሳትችል ወደ ኦሮሚያ ቻልክ ያንን ታዲያ ኦሮምኛ?
ኦሮምኛው በቃ ትንሽም ቢሆን የሆነ መስማቱም ማውራቱም።
የቱ ቀለለክ?
ሁለቱም በቃ ድሮ ስለምሰማ መሰለኝ ብዙም ያው ሁለቱም አዲስ ስለሆነ ብዙም ልዩነት አልነበረውም። ያው ደግሞ practice እንዳደረግከው ይመጣላል።
እንደው አድናን በቃ እዛም የሳውዲን በነበረው ህይወት እዚህም በነበረው ህይወት የሆነ በህይወት ውጣ ወረድ እንደው share የምታደርገን አለ?
ከባድ ነው። አሁን እዚህ ስትመጣ ከየትም ሀገር የሚሆን ለመጀመሪያ ጊዜ ከሰው ጋር አሁን ለመግባባት የሆነ በቃ የተለየ ሰው ነው። አሁን ለምሳሌ መልካችን ቢመሳሰል እንኳን አንድ ተመሳሳይ ህይወት ስላልኖር የሆነ እንደዛ ሰው እንደዛ የሚያስብ ሰው አለ። የሆነ በቃ ተመሳሳይ ህይወት ስላልኖር አንግባባም የሚል ሰው አለ። እና እኔም ያው ብዙም አይጨንቀኝም ነበረ ከሰው ጋር መግባባት እንትን ማለት፣ ግን ያው እዛ የነበረው ነገር እና እዚህ ስትመጣ አንድ ብዙ ነገር በአንዴ ስታጣ ይደብራል። በዛውም ግን ትለምደዋለህ።
በጣም እኮ ከባድ ነው ብዬ ያሰብኩት እኔ ምን እንደሆነ ታውቃለህ? ከሳውዲን መተህ ማለት ምንም አታውቀው ሀገር አዲስ አበባ መምጣት በቃ የሆነ ትንሽ ለመልመድ ይከብድሃል። ከዛ እሱ ደግሞ ሳያልቅ ወደ ግቢ መሄድክ ደግሞ ሌላ challenge ነው ብዬ ነው የማስበው።
እሱ ልክ ነው። አሁን ለምሳሌ የነበርኩበት main campus ሳይሆን የሆነ ቅርንጫፍ ነበረ። ማለት ሌላ ሀገር ነው፣ ሌላ ከተማ ነች። ያው ከተማም አይባልም፣ የሆነ በጣም ትንሽ ነው እንዳልከው። አሁን ለምሳሌ አዲስ አበባ ከዛም ቢመጣ አዲስ አበባ አሪፍ እኮ ነች፣ ምንም ቢሆን ይሻላል። እዛ በቃ ያው ገና ስላላደገ ብዙ ነገር በቃ ብዙ ነገር ይቀራል። ያው ይከብድ ነበረ። በቃ እሱ የመጀመሪያ ዓመት የከበደው ለሱ ነው። በዛ ምክንያቱ ቢያንስ የአዲስ አበባ interest ኣችን በሆነ ነገር ይገናኛል። እዛ እዛ ግን በቃ ምንም ሀሳባችን ሌላ ነው። ፍላጎትም መዝናኛ ራሱ አሁን መዝናኛ ምንድነው ብትለው የእነሱ መልስ አንድ አይሆንም፣ ሌላ ነገር ነው። ያው ይከብዳል። ግን ደግሞ በቃ የለመድኩት የሆነ እንደ ቦታው መኖር ነው በቃ።
Grade ክ ራሱ አሪፍ ነው። Grade አንደኛ ነው የወጣው።
በ field ኤ በሰዓቱ አዎ።
በፍቅር አላስቸገሩ?
በፍቅር ያው ይኖራሉ፣ ግን እኔ እንኳን በፍቅር አይለውም። ያው አንድ ሰው መጥቶ ካናገረኝ አለያቸውም። አሁን ወንድና ሴት ማለት የሆነ በቃ ትጫወታለህ፣ ግን በቃ focus ኤ ወደ ሌላ ነገር ስለሆነ መሰለኝ ብዙም ትኩረት አልሰጠውም።
ተመርቀህ ጨርሰህ ወጣክ።
አዎ።
ከዛ ወደዚህ መጣክና ምን ስራ ያስገባ ምናምን?
ልክ እንደተመረኩኝ አጋጣሚ ሆኖ በሳምንት ስራ ገባሁ።
ተመርቀህ እንደወጣ በሳምንቱ ስራ ያዝክ?
አዎ፣ ልክ እንደወጣው ያው የቋንቋ ችሎታም አግዞኛል።
እንግሊዝኛ language።
እንግሊዝኛም አረበኛም ያው ስላለ ከዛ በሳምንት ጀመርን። ያው ከግቢ ገና እሱም ያው ፈጣሪ ይመስገን ጥሩ ነገር ነው። ያው የድርጅት ስራ ሰርቼ አላውቅም። ስለዚህ ልክ እንደተመረኩኝ ያው ረስቼ እንደገና ያው በቃ የሆነ የስራ ዓለም ለማየት ለመልመድም ጀመርኩ። በዛው በቃ የሆነ target አላማ ካለ አይከብድም። ገባ እዚህም ብትሆን ሌላ ሀገርም ብትሆን የምትኖርበት አላማ ካለ የትም ብትሆን ያው አንዱ ነው የሚሆንልህ። በእርግጥ ያው ኑሮና እንትን አንድ አይሆንም፣ ግን target ኡ አንድ ከሆነ በቃ ቢያንስ ነገ ለመነሳት ምክንያት አለ። ለመቀጠልም የሆነ ህይወትም ለመጋፋት በቃ አይከብድም። Target ወይ የሆነ ነገር ካለ እንጂ ገና አሁን ለምሳሌ ምን አደርጋለሁ ብለህ የምታስብ ከሆነ ውጭም ብትሆን ይሰለቻል። በቃ ተስፋ አለመቁረጥ፣ አንተ አሁን ያመንክበት ነው የሚሆነው። አሁን ለምሳሌ ጥሩ ነገር ገጥሞ ራሱ መጥፎ ወይ negative የምታስብ ከሆነ ጥሩም አይታይም። ከሞከርክም ተስፋ ካልቆረጥክ ቢያንስ ቢሳካም ባይሳካም አይደብርህም፣ አይሰለችም። ከመጣም ደግሞ ደስ ይልሃል፣ አትጎዳም። ግን ሁሌ መጥፎ የምታስብ ከሆነ ብታገኝም ራሱ በቃ የትም አትደርስም፣ ወይ ደግሞ እየደበረህ ነው ደስተኛም አትሆንም።
ደስተኛም አትሆንም። ልክ ነው።
ቢያንስ በቃ መጥፎ አለማሰቡ ይሻላል። በቃ አሁን ከኛ በፊት ለምሳሌ እኛ ታላቆች ብዙ ተመርቆ ስለጨረሱ ወይ ደግሞ ስራ ገብቶ ስላልተመቻቸው ለእኛም እንደዛ የሚሆን ይመስለናል። እድል መሞከር ነው። ሁላችንም ያው እድላችንም አንድ አይደለም። Smart መሆን ነው በቃ። አሁን እኛ ሀገር ላይ ብዙ ክፍተት አለ ብዬ አስባለሁ እና ያውን ክፍተት ስላለ በዛ ክፍተት መጠቀም ትችላለህ። ግን ያው አስበህ መፍጠር ነው። እንደማውራው ቀላል አይደለም። ግን ያውን አስበህ ያውን ክፍተት መሸፈን ከቻልክ ለአንተም ስራም ይሆናል። ግዴታ እንደሌላ ሰው መሆንም የለብህም። በቃ ጥሩ ጥሩ ነገር ይገጥማል። ወይ ደግሞ በቃ የሆነ ነገር እሰራለሁ ካልክ አንድ አመት ሊሆን ይችላል፣ ሶስትም አምስት ከሰራህበት ታደርገዋለህ በቃ መጨረሻ ላይ። ብቻ በቃ መቀጠል ነው። ያው ተነስተን እንደምንኖር ስራም በቃ እንደዛው ነው። ያመንክበት ነገር በየቀን መስራት ነው እስከሚሳካልህ ድረስ። ደግሞ ይሳካል መጨረሻ ላይ።
ተስፋ ካልቆረጥክ ይሳካል።
ይሳካል። ማን ይከለክልሃል?
እኔም አሁን እዚህ ዩቲዩብ ላይ ተስፋ እንዳልቆርጥ እያደረከኝ ነው። By the way.
አዎ፣ አይ ሲጀምር አሁን ለምሳሌ አንተ ስትጀምርና አሁን ባለበት አንድ አይደለም። Quality ውም ቢሆን እያደገ ነው እና አንተም ያው አንድ ምልክት ነው።
እያደገ ይመጣል። በስተመጨረሻ ታዲያ ማመስገን የምትፈልገው እስከ ዛሬ ድረስ ላደረጉልህ ሰዎች?
እሱማ በመጀመሪያው ፈጣሪ ነው። ከዛ ደግሞ ያው ቤተሰብም ጓደኞች ያው ልክ እንደመጣው ቋንቋም አዎ፣ ጓደኞች ምናምን።
እንድትለምድ ያደረጉ የህይወት መንገድን share ስላረከን፣ ስላካፈልከን፣ ተስፋ እንዳንቆርጥ ደግሞ እንድንበረታም ስላረከን እናመሰግናለን በጣም።
ያው እኔም ያው እንደዛ ማሰባችሁና በቃ የሆነ ለሌላ ሰው ይጠቅማል ብላችሁ ስላሰባችሁ እኔም በዛም በጣም ደስተኛ ነኝ። እናም ያው ብዙ ገና ብዙ ነገር ይቀረኛል።
ከዚህ በላይ ማደግ በጣም በጣም እናመሰግናለን።
ገና ገና ብዙ ይቀራል። እሺ፣ እኛም እናመሰግናለን።
አድናኒ።
Thank you.